ወዳጄ ስለ ሁለት ነገር ነው። አንደኛው እነዚያ ቤተ ክርስቲያኖች እንደዚህ አይነት እድል ሊቀጥልላቸው ያልቻለው በዚህ ውስጥ ያለን በቤተ ክርስቲያን ውስጥ ያለን አገልጋዮች ቁማር ውስጥ ገብተን ሊሆን ይችላል። አንዱ። ሁለተኛው እናንተም እኛም ያለ ንጽህና እየተመላለስን ቦታውን ጸጋውን አስወስደ ነው ሊሆን ይችላል። ስለዚህ እኛም ይኸው ቁማር እናቆማለን ብለን እንግዲህ ዳዴ እያልን ነው። እናንተም ንስሐ ግቡ። ማርያምን ንስሐ ስትገቡ የተሻለ እይታ ካለን የዚህ የቦታው ቅድስና እየጨመረ ይመጣል። እሱ ነው። ሁለተኛ ደግሞ እንደ ቤዛዊት ማርያም ስትመጡ እንደው ይሄንን በእግዚአብሔር ስም ነው የምንጠይቃችሁ። ያያችሁትን ብቻ መስክሩ። ያያችሁትን ብቻ። ምን ያደርጋል ወሬ? ይሄ አሁን ያለው ድነት እንዲቀጥል እንፈልጋለን እኛ። ሸቀጦችን ከዚህ እናውጣቸው። ውሸት ምን ያደርጋል? ምን ያደርጋል? ሰው ግርግር ይፈጥራል። ነገ እኮ ባዶ ይሆናል ቤተክርስቲያኑ። አይተናል እኮ ሌሎቹን እከሌ ማለት ስላልፈለግኩ ነው እንጂ። ስለዚህ ያያችሁትን መስክሩ፣ ንስሐ ግቡ፣ ንስሐ እንግባ። እኛ ደግሞ ቁማሩንም ዘረኝነቱንም ውስጥ ያለነው ሰዎች እናቆማለን። ተስማምቷችኋል? ልቀጥል? እሺ። ይህ ዋሻ ከተገኘ 5 ዓመት ከ5 ወራት ሆነውታል። ግኝቱ ያለምንም ህልም፣ ያለምንም ራእይ፣ ያለምንም ትንቢት፣ ያለምንም ንግርት ነው። ስለዚህ በዚህ ልክ ነው። አንድ ወንድም ወደዚህ አካባቢ ለራሱ ስራ መጥቶ እዛ በተቀመጠበት ሰዓት ጅብ ወደሱ ሄደ። 9 ሰዓት ከ45 ላይ ጅቡ ሊበላኝ ነው ብሎ የመከላከል ስራ ሲሰራ ጅቡ መጥቶ እዚህ አንደኛ ፎቅ ላይ ገባ። ግለሰቡ ተከተለ ነው። አሁን አንድ ነገር አገኘ የሚባለው የቀደመ ነው የተከተለ ነው? የቀደመ ከሆነ ጅቡ ነው። ጅቡ ደግሞ ለ493 ዓመታት በዚህ ቆይታ አድርጓል። መኖሪያው ነበር ነው። ስለዚህ በዚህ ነው ጅቡ መጥቶ ገባ። የመጣው እዚህ እኛው ነው። ይሄ አንደኛ ፎቅ ላይ ገባ ነው። ከ ground ም ሌላ አለው፣ ከላይም ሌላ ሁለተኛ ፎቅ አለ ማለት ነው። አሰራሩ ባለ ሁለት ፎቅ የሚባል አይነት ነገር ነው። ይሄኛው በዚያ በ ground በኩል ሲገባ እዚያ አንድ በር አለ። እዚህ ጋር ሁለት በሮች አሉ እንደምታዩት። እዚህ ጋር ደግሞ ሶስት በሮች አሉ። ከዚህ ከሁለቱ በሮች ወደዚህ ያለው የመነኮሳት መካነ መቃብር ነው ውስጡ። ወደዚህ ያሉት ደግሞ የካህናትና የምእመናን ነው። እንዴት አወቃችሁት ቢባል በምን አወቅ ነው? እሺ በግንዘታቸው ነው። መነኮሳት ከሆኑ እንደዚህ፣ ዲያቆናት እንደዚህ፣ ካህናት እንደዚህ፣ ምእመናን ደግሞ እንደዚህ ስለሚገነዙ በሱ ነው። ግን ለሁሉም ጥግትግት አድርገው ነው የቀበሯቸው። ጅምላ ይመስላል፣ ፍጅት ግን አይደለም። ለእያንዳንዱ ደግሞ ልክ እንደምታዩት ራሱን የቻለ ፉካ ፉካ ተሰርቶላቸዋል። ፉካውን ደግሞ እርስ በርሱ ደግሞ በቀዳዳ ያገናኙታል። እዚያ ውስጥ ደግሞ ማሰሮም ያስቀምጣሉ። የድንጋይ ጎተራዎችን ደግሞ በየአካባቢው ይሰራሉ። እነዚህ ሰዎች ምን እያሰቡ ነው ታውቃላችሁ? ከጀርመንና ከእንግሊዝ ይዘው መጥቶ ምርምር እየተከናወነ ነው ያለው። አሁን ነገሩ በጣም ወደ ሌላ ነገር እየሄደ ነው። ብዙ መልሶችን የሚሰጥ አካባቢውንም የሆነ ነገር የሚያስደርግ ነው። ልክ ስልጣኔ እንደ ሰሜን ኢትዮጵያ ከዚያም ያለፈ ወደ የረር ወደ አዳም እየሄደ ነው ያለው ነገሩ። ተጠቀሙበት ነው። አንዳንድ ነገር ጥላችሁ ሂዱ ነው። እዚህ ችግራችሁን እዚሁ ዝም ብላችሁ ጣል አድርጋችሁ ሂዱ። ሚስጥራት የሚገለጽበት አካባቢ ነው። እሱን ወደፊት እናወራዋለን። እሺ፣ የዚያም ደግሞ አልበቃቸው ብሎ ምን አደረጉ? አንዱን ከታች ከላይ ደግሞ ባዞ ላይ ያስቀምጡና እንደዚህ ለክቼ ላሳያችሁ። ከስር አንድ ይቀብራሉ። ከላይ ደግሞ ባዞላ አስቀምጠው ደግሞ ሌላ ሁለተኛ ከላይ ይደርባሉ። ፈረንጁ አንደኛው 44 ዓመት ሸክላ ላይ የሰራች እንግሊዛዊት ነችና እሱን አየችን። ኦ ይሄን ነገር አስታውሳለሁ አለች። ከታች ጌታውን ቀበሩ አለች። ከላይ ደግሞ ሎሌውን ከነነፍሱ ቀበሩት አለች። ትክክል ነው። የለ ግብፅ አካባቢ ነው የሚሰራው አይደል? ይሄ እሷ እዚያ ስላጠናች ነው። ይቅርታ አድርጉላት። እንግዲህ እንደዚህ የሚያደርጉት ምንድነው? ቦታዋን ይቺ የክብር ቦታ ስለሆነች አንድ ሰው በዘመናቸው ባላባት ነው በጽድቅ ስራው የተሻለ ነው የተባለ ሰው እስከ ቤተ መቅደስ ነው የሚቀበረው። እንደዚህ አይነት አባቶች ስለሚቀበሩ ነው እዚህ እናቶች ማለት ነው። ገብቷቸዋል። በዚያ ነው። በእኛ ሀገር አይደረግም። አባትና ልጅ እናትና አባት ግን አንድ ላይ ሊቀበሩ ይችላሉ። አደራረቡ ቦታውን ለማብቃቃት ማለት ነው። እስኪ አንድ ነገር ላሳያችሁ። አንደኛው ረገፈ አልረገፈም? በቃ እየረገፈ እየረገፈ ለዘመናት ሲመጣ ይህንን መሰለ። እውነቱ መናገር ለምንድን ነው ያቃተን? ረገፈ። ሁለተኛው ደግሞ እድሜው በጣም የረዘመ ነው። የመጀመሪያው እንትናችን ምርምር 1680 እድሜ እንዳለው ነበር። አሁን ወደ 3000 ከፍ ብሎ መሰለኝ። እስከ መስከረም 4 እንጠብቃለን። ፈረንጆቹ የሚሰጡን ሰርተፊኬት እሱን እንጠብቃለን ማለት ነው። ስለዚህ እድሜው በበዛ ቁጥር ማንነቱን እያጣ ይህንን መሰለ ነው። ወደዚህ እዛ ነጩ አካባቢ ተመልከቱ። ጫር ጫር ያለበት ነገር ይታያችኋል። ነጩ አካባቢ አያችኋል። እዛ አካባቢ ላይ እዚህ አካባቢ ላይ ተርፏል። እዚህ አካባቢ ማለት ነው። እሱ ነው እንግዲህ ከላይ እርጥበትም ቃጠሎም ሲመጣ እየተቀረፈ እየተቀረፈ ወርዶ ይሄንን መሰለን። እውነቱ ይሄ ነው። በዚህ በዋሻው አሁን 26 ሺህ ካሬ ሜትር የቦታ ባለቤት almost እየሆነ ነው ያለ ነው። በዚች ክልል ውስጥ 49 የድንጋይ ጎተራዎችን አግኝተናል። 41 በዓቶችንም አግኝተናል። በዓት ስንል ትንንሽ የዋሻ ማለታችን።
41ዱ የድንጋይ ጎተራዎች ተከፍተው ንዋየ ቅድሳትን መገልገያ መሳሪያዎችን ሰብስበናል። ሌላው ደግሞ ባዶም የሆነ አለን። እሺ፣ ሌላው እስኪ ወደ ላይ ተመልከቱ። በጣም የሚያስገርመው ነገር ማለት ነው። እስኪ ፍረዱን እናንተ ራሳችሁ የምታዩትና አይደል የምትመሰክሩት? እስኪ ዋሻው በምንድን ነው የተሰራው? በዶማ ነው? በመሮ ነው? በጦር ነው? በአንካሴ ነው? ስለት ባለው ድንጋይ ነው? ያስታውቃል። ሌላው ደግሞ እንደምታዩት እዚህ ጋር ጥቅርሻ ምናምን አለ ዙሪያውን። አሁን ሰው እየተፈጋፈገ ሲመጣ ማቱናቶ ወደ ነጭ እየሆነ ሄደ እንጂ ቃጠሎም ተፈጽሟል። ይህም sample ተወስዶለት 500 እድሜ ያስቆጥሯል። በጣም የሚገርማችሁ ነገር ስለ ድንጋይ እንትኖቹ ልንገራችሁና ቀጥታ እዚያ ጋር ሄዳችሁ ታዩታላችሁ። የድንጋይ ጎተራዎቹ ስለ አራት ነገር ይጠቀሟቸዋል። በዚህ በኩል ተደርድረው ያሉት የጥራጥሬ ማስቀመጫ ናቸው። ሌላው ደግሞ በክዳናቸው ነው የሚለየው። ክዳናቸው ያከምባሉ አይነት ቅርጽ ካለው እዚያ ውስጥ ደግሞ ግብር ያጠራቅማሉ። አይዟችሁ አዲስ ኪዳን ነው፣ ስንዴ ለማለት ፈልገን ነው። ደግሞ እንደ ሰፌድ smooth የሆነ ሆኖ ወደ ታች ወርዶ የሚከደንና ከላዩ ላይ አፈር የሚሞላ ከሆነ ያ የድንጋይ ጎተራ እዚያ ውስጥ ደግሞ የከበሩ ነገሮች ንዋየ ቅድሳቶች ያስቀምጣሉ ማለት ነው። ከዚህ በመቀጠል የተገኙትን እቃዎችን በቀላሉ ሰው ቢያያቸው ቢነሱ እንኳን ጉዳት የሌላቸው ቅርስ ይጎዳል ተብሎ እንደ በቀላሉ እንትን ያለላቸውን እዚያ ጋር በ display መንገድ ተቀምጦላቸውን እሱን ታያላችሁ። መካነ መቃብራቸው ወደዚያ ውስጥ ነው። ከዚያ በመቀጠል ደግሞ የምንሄደው የትኛው ነው? ታቦታት ወደ ተገኙበት ወደ ላይኛው ፎቅ፣ ወደ ጨለማው ቤት፣ ወደ ጸበላትና ወደ ብሉይ ኪዳን፣ ወደ አዲስ ኪዳን፣ ወደ 14ቱ ምዕራፍ መታሰቢያ ትሄዳላችሁ። የመጨረሻ የምናደርገው ምንድን ነው? የሌላቸው ሰዎች ይሄ ደግሞ በቃ ምንም ችግር የለው። ምንም ሐኪም እንደዚህ ብሎኛም ብሎ ነገር የለም። እድሜሽ እስከፈቀደ ድረስ ችግር የለው። በቃ እሱም አገልግሎት እየተሰጠ ነው ያለው። በምታዩት ምንድን ነው በቃ ማየትም ትፈልጋላችሁ። ምንድን ነው ትችላላችሁ እኮ ምንድን ነው እያደረጋችሁ ያላችሁት ማለት ይቻላል። የተደበቀ ነገር የለንም። ሐዲስ ኪዳን ውስጥ ነው ያለነው።